እዚህ ጋር አጋዤ ለበዓል ልትሄድ ነው። ጆሮዋን እያስተካከልኩላት ነው። እንግዲህ ዛሬ አብረን ወንዝ እንውላለን። ቪዲዮን like እያረጋችሁ ጀምሩት። በትዝታ በቃ ትሄዳላችሁ አልኳችሁና ዛሬ ወንዝ ነኝ። ብርድ ልብስ፣ ምንጣፎች ምናምን ቤት ላይ ስለማይቻል ወንዝ ይዤ ሄጃለሁ። እዚህ ጋር አጋዤና የእናቴ አጋዥ አሉ ከኔ ጋራ። በነገራችን ላይ እኔ ከነሱ እኩል ካልሰራው ደስ አይለኝም። Especially ልብስ ሲታጠብ ማለት ነውና ለማንኛውም እስኪ ስንቶቻችሁ ናችሁ ወንዝ ሄዳችሁ እንደዚህ ልብስ አጥባችሁ በጣም ርቧችሁ ርቧችሁ ወንዝ ሄዳችሁ ልብስ አጥባችሁ ስትመለሱ በቃ ሰው ልትበሉ ነው የምትደርሱት፣ ረሃቡ ማለት ነው። በጣም ነው የሚርበው። ይሄንን ታስታውሱታላችሁ? እስኪ ስንቶቻችሁ ናችሁ እንደዚህ especially በዓል ሊደርስ ሲል፣ አዲስ አመት፣ አረፋ ምናምን ሊደርስ ሲል ነው በብዛት ወንዝ ተኬዶ የቤቱን ልብስ፣ ምንጣፎች፣ ብርድ ልብስ ምናምን በቃ ምንም ነገር ሳይቀር ወደ ወንዝ ተወስዶ የሚታጠበው በዓል ሲደርስ ነው። በአካባቢያችሁ ነው አይደለ? አዎ፣ እኛ ጋር እንደዛ ነው። ብዙ ጊዜ እንቁጣጣሽ ሲደርስ እኛ ቤት ላይ በቃ የቤቱ እቃ፣ የቤቱ ልብስ አንድ አይቀርም። ብርድ ልብስ ነሽ፣ ምንጣፍ ነሽ፣ ሰጋጆች ነሽ፣ ምንድን ነሽ፣ ባህያ ጭነን ነበረ ወደ እንትን የምንሄደው፣ ወደ ወንዝ ማለት ነው። እኛ ቤት ሶስት አህዮች ነበሩ አስታውሳለሁ። ከዛ መጀመሪያ ልብሶቹን በወረቀት ነገር በደንብ እናስራቸዋለን። ከዛ በኋላ በመዳበሪያ አስረን ባህያ ልክ እንደ ኩንታል ባህያ ጭነን ነበረ ወንዝ ሄደን ልብስ የምናጥበውና ጓደኞቼ፣ ያው እንግዲህ የኔም የእናቴ አጋዥ ለበዓል ሊሄዱ ስለሆነ እንደዚህ ልብስ ልጠብ ብዬ ነው ከመሄዳቸው በፊት። ወይ ይመጣሉ ወይ አይመጡም። ታውቃላችሁ እንግዲህ የአጋዦች ነገር፣ እንመጣለን እንመጣለን ብለው ይሄዳሉ፣ በዚያው ይቀራሉ። ስልክ ሁላ ነው የሚዘጉትና ከመሄዳቸው በፊት ብዬ ለማንኛውም እንደዚህ ልብስ እያጠብን ነው ወንዝ ላይ ማለት ነው። በነገራችን ላይ የአዲስ አመት መዳረሻ ነበረ። ጳጉሜ 4 ነው ምናምን እንደዛ ነው ጓደኞቼ። ብርድ ልብስ ወንዝ ላይ ሲሆን በቃ እንደዚህ ፏ ነው የሚለው፣ ፏ ፏ አልኳቸው። እኔ pink ነገር ቦግ ቦግ ያለ ነገር ደስ ይለኛል። እንደዛ ነው ከአረብ ሀገር ይዤ የመጣሁትና ብርድ ልብስ ግን ቦግ ያለ ነገር ባታመጡ ይመረጣል ጓደኞቼ። ከዛ በኋላ ውሃውን እንዲወርድለት እንደዚህ በማንጠፍጠፊያ አደረኩትኝ። ከዛ እነሱ ውሃ እንትን እያሉ እኔ በቡሩሽ እያሸው ነበረ። ብሩሽ ልብስ፣ ምንጣፎች፣ ብርድ ልብሶች ምናምን በጣም ነው የሚያጸዳው፣ ግን ይጨርሳል። በጣም ነው የሚጨርሰው፣ ቶሎ ነው የሚጨርሰው። እንትን በጣም ኃይል አለው። ስታሹት ይወጣል ልብሱ ራሱ ከብሩሹ ጋር ይነሳልና ከዛ እንደዚህ እያጣጠብን ነው ጓደኞቼ። በነገራችን ላይ ያው ወንዝ ብርቅ አይደለም፣ አረብ ሀገር ላይ አለ ብዙ ቦታ ወንዝ፣ መዝናኛ ቦታዎች። እኔ ሳውዲ ላይ ነው ወንዝ ያላየሁት። ሳውዲ አለ እንዴ ወንዝ ሳውዲ ላይ? እኔ እንጃ፣ ያለ አይመስለኝም። ዱባይ ግን ሞልቷል ወንዝ። አርብ አርብ ቀን መዝናኛ ብለው ወንዝ ቦታ ይወስዱን ነበረ፣ እንደዚህ ዳክዬ ምናምን ያለበት። እና በነገራችን ላይ ክረምት ላይ ውሃ በጣም high ነውና በጣም ብዙ እቃ ወስዶብኝ ተናድጃለሁ። አምስት ፍሬ ሳሙና፣ ያው ደርዘን ማለት ነው። እዚህ ደርዘን ብለው ነው የሚሸጡት። 300 ምናምን ብር ነው የገዛሁት። እሱ ይዞት ሄደ። የኔ ለኢድ፣ ለረመዳን ኢድ የገዛሁት ቀሚሴ ይዞት ሄደ። ጆጎች ይዞ ሄደ። ቡሩሽ፣ በቃ ምንም ያልቀረው ነገር የለም። ውሃ ድንገት እያጠብን እያለ ምንድነው የሚባለው? ፈሰስ ነው የሚባለው። እኛ ተከንብላት እንለዋለን። ድንገት የሚመጣ ውሃ፣ እንደዛ ውሃ መጥቶ በጣም ብዙ ነገር ይዞብን ሄደ ማለት ነው። እና እኛም ተደናገጥን። በነገራችን ላይ ይሄ መጀመሪያ በሄድን ሰዓት ነው ይሄ ውሃ እንደዚህ፣ መጨረሻ ላይ ግን በቃ ቀይ አፈር ነው የሆነው። የሆነበት ሀገር አፈር አምጥቶ እንትን አለውና ውሃው በጣም ሞላ። እኛ እስከምናጥበት ድረስ ነው የወጣው ውሃው።
ከመሙላቱ የተነሳ ማለት ነውና በዚህ አጋጣሚ ወንዝ እያሳሳቀ ነው የሚወስደው የሚባለው እውነት ነው። እኔ በቃ ሲመጣ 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 በጣም ትንሽ እየመሰለኝ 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 ግን በቃ የሚወስደውን እቃ መቆጣጠር አልቻልንም ማለት ነው። ከእንትን ከኃይሉ አንፃር። እና ጓደኞቼ እንደዚህ አጥበን በጣም ርቦን ያ ሁሉ ፀሀይ እላያችን ላይ ወርዶ ተመለስን ወደ ቤት ማለት ነው። እና ያው ወፍጮ ቤት፣ ፀጉር ቤት እና ወንዝ በጣም ነው የሚያስርበው። በጣም ስለምትቆዩ በጣም ያስርባል ጓደኞቼ። እና በጣም ብዙ ልብስ ነበር የያዝነው። ሶስት ብርድ ልብስ፣ ሶስት ምንጣፍ፣ ወደ አራት ስጋጃ እና ልብሶቼ ምናምን ይዘን ነበር የሄድነው። ለሶስት ጠዋት 3 ሰዓት ሄደን ማታ 11 ሰዓት፣ ከምሽቱ 1 ሰዓት ነው ሰፈሬ ቤት የገባነው ማለት ነው። እና ጓደኞቼ ዛሬ ወንዝ ላይ አዋልኳችሁ መሰለኝ በትዝታ ማለት ነው። ያው እንግዲህ የእለት ብሎጌ ነው፣ የእለት ውሎዬ ነው። እለት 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 ከዚህ በኋላ ምን እየሰራው እንደሆነ፣ የት እንደዋልኩ አሳያችኋለሁ ማለት ነው ጓደኞቼ። እና እዚህ ጋር ደግሞ ያው እንግዲህ አጋዤ ለበዓል ልትሄድ ነው፣ ለበዓል ልትሄድ ነው። ትመጣለች ወይ ሳትመጣም አላቅም። ያው ስጦታ ገዝቼላታለሁ ልብስ። በነገራችን ላይ ቦግ ያለ ነገር ትወዳለች። ይሄ ሺቲ ከነ ሻርፑ ነው። አያምርም? በጣም ነው የሚያምረው። ይሄን ገዛውላትኝ። በነገራችን ላይ ኢትዮጵያ ውስጥ በጣም ተቀመጡ ከተባለ 2 ወር፣ ከዛ በላይ ምንም ብታረጉላቸው ምንም ብታረጉላቸው አይቀመጡላችሁም። ለምን እንደሆነ አላውቅም ጓደኞቼና። እንግዲህ እዛው ተመልሳ እንድትመጣ፣ እዛው እንዳትቀርብኝ ያላረኩት ጥረት የለም። ግን ተመልሳ መታለች። አልሐምዱሊላህ በዚያው አልቀረችም። ለበዓል ብላ ነበር የሄደችው። ይሄ ሻርፑ ነው። ሻርፑን እንዴት አያችሁት? አያምርም? ትንሽ ቦግ አለ መሰለኝ። ያው ቦግ ያለ ነገር ትወዳለች እሷ። ብቻ ብዙ ነገር አጫወተችኝ። እኔ ልብስ አልፈልግም አለችኝ። እሺ አልኳት። ለቤተሰቦቼ ምንም እንድወስድ አልፈልግም አለችኝ። እሺ አልኳት። ምፈልገው ፓስፖርት አውጥቼ አረብ ሀገር መሄድ ነው አለችኝ ማለት ነው። እየሰራው እዚህ ጋር ምንም ብሬን ሳላጠፋ አንቺ ጋር ሆኜ አረብ ሀገር መሄድ ነው የምፈልገው process ጀምሬና በቃ ምንም ይዤ አልሄድም፣ ልብስም አልገዛም፣ ፀጉሬም አልሰራም፣ ምንም ምንም አልገዛም። ብቻ አረብ ሀገር እንዲሳካልኝ ብቻ ጥሬ አንቺ ጋር እሰራለሁ፣ ብሬን አላባክንም አለችኝ ማለት ነው። ከዛ እኔ ደግሞ ያው ሄዳ ለበዓል ስትሄድ የምትለብሰውን ልብስ ገዛሁላትኝ። ይሄ ቀሚስ አያምርም? እንደ ሽፎን ነው። ከለሩን ወድጄዋለሁ። በነገራችን ላይ ስትሄድ የምትለብሰው ሺቲና የበዓሉ ቀን የምትለብሰው አንድ ቀሚስ ነበር የገዛሁላትኝ። ከዛ የጆሮዋ ጌጣጌጥ ይሄ አደይ አበባ ነው የሚሉት ለእንቁጣጣሽ ለአዲስ ዓመት የሚደረገው እሱን እሱን ገዛሁላት ማለት ነውና ያው ልጅቷም ጥሩ ስለነበረች በዚያው አልቀረችም፣ ተመልሳ መጣች ማለት ነው ጓደኞቼ። ኢትዮጵያ ውስጥ ትንሽ አስቸጋሪ ነው አጋዥ ማግኘት፣ ልክ እንደናንተ የሚሆንላችሁ ሰው ማግኘት በጣም ከባድ ነው። እና ይቺኛዋ ግን አረብ ሀገር እሄዳለሁ፣ አረብ ሀገር እስከሚሄድ ድረስ አንቺ ጋር ነው የምሰራው አለችኝ ማለት ነው። እኔም ደስ አለኝ። እና ከዛ ይሄ አደይ አበባ እንዴት አያችሁት? በፊት እኔ ፀጉሬ ሙሉ በቃ ቢጫ ነበረ የበዓሉ ቀን፣ የእንቁጣጣሽ እለት መስከረም 1 ማለት ነውና ይሄን ፀጉሬን አሰራለሁ፣ ፔስትራ ነው። ከዛ በኋላ ይሄ እንዳለ እንትኔ ላይ አረጋለሁ፣ እጄ ላይ አረጋለሁ፣ ጆሮዬ ላይ አረጋለሁ፣ አንገቴ ላይ አረጋለሁ። በቃ ጠንቋይ ነው መስለው አልኳችሁ፣ ቢጫ በቢጫ። እና ጓደኞቼ የዛሬ ውሎዬ ይህን ይመስል ነበረ። ያው እንትን ከተመለስን በኋላ አጋዤ መሄድ ስለነበረባት ለበዓል፣ ያው ጳጉሜ 4 ነበር አይደል? አዎ ጳጉሜ 4 ነው ያጠብነው። ጳጉሜ 5 መሄድ ስለነበረባት እንደዚህ ተዘገጃጅተን አዘገጃጅቼ ሸኘኋት ማለት ነው ጓደኞቼና። ዛሬ ቪዲዮውን እስኪ like እያረጋችሁ፣ ማሄርም ልክ እንደኔ ማድረግ ይፈልጋል መሰለኝና። በነገራችን ላይ አረብ ሀገር ሚሄድ ሰው ትደግፋላችሁ ጓደኞቼ? ይችኛዋ ሄጄ እኔንም ራሴንንም መለወጥ ነው የምፈልገው አለችኝ ማለት ነው። እኔ አረብ ሀገር የሚሄድ ሰው አልደግፍም በነገራችን ላይ፣ በተለይ ሴቶች ማለት ነው። ግን ደግሞ አረብ ሀገር ካልተካሄደ ደግሞ ለውጥ የለም። ይሄን ታውቃላችሁ አይደል? አዎ፣ ብዙ ሰዎች በተለይ እዛ ሄደን የመጣን ሰዎች ድጋሚ ሰው እንዳይሄድ እንፈልጋለን። ግን ደግሞ እዚህ ሀገር ለውጥ እንደሌለ ልባችን ያውቃል ጓደኞቼ። እና ከዛ እንደዚህ አደረኩላት። አዲስ ትባላለች። በመጨረሻም ወደ ሀገሯን ሸኘኋት ማለት ነው። እንግዲህ በሰላም ተመለሺ ብዬ ነው የሸኘኋት። ግን መታለች ጓደኛዬ። ሳምንት ነው፣ ሳምንት ይሁን 12 ቀን ብቻ ቆይታ መጣች ማለት ነው። ቪዲዮውን like እያረጋችሁ እስኪ ቤተሰቦቼ አበረታቱኝ። የእናንተ like ስለምፈልገው ነው። ያው ሰሞኑ ደግሞ አዲስ ነገር እነግራችኋለሁ፣ ደስ የሚል ዜና ማለት ነው። ብቻ የቀን vlog ኤን እንደዚህ እለት እለት የምሰራውን አሳያችኋለሁ። እናንተም ደግሞ like እያረጋችሁ፣ በነገራችን ላይ ክርስቲያን ናት፣ ግን